ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ወቅታዊ ዝግጅታችን በኢትዮጵያ የባንክ ኢንዱስትሪ እንዲሁም በፋይናንሱ ዘርፍ እያጋጠሙ ያሉ ችግሮች ምንድን ናቸው? ምንስ መልካም እድሎች አሉ? እነዛን እድሎችስ እንዴት አድርጎ ወደ ውጤት መቀየር ይቻላል? በሚል ጉዳይ ውይይት እናካሄዳለን። በዚህ ርዕሰ ጉዳይ ዙሪያ ውይይት እንድናደርግ የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ እንግዳ አድርገን ጋብዘናል። ከልብ እናመሰግናለን።
እኔም እድል ስለሰጣችሁኝ አመሰግናለሁ።
በቀጣዮቹ 2 ወይም 3 ዓመታት በስንዴ ልማት የሀገር ውስጥ ፍጆታን ከመሸፈን ባለፈ ኤክስፖርት ለማድረግ ታቅዶ እየተሰራ ይገኛል። ይህንን እቅድ ማሳካት የሚቻል አንዱ ግብዓቶችን ማሟላት ሲቻል እንደሆነ ይታመናል። ከግብዓቶቹ መካከልም የአፈር ማዳበሪያ ትልቁን ድርሻ ይይዛል። የአፈር ማዳበሪያ በሚፈለገው መጠንና በጊዜው እንዲገባ ባንኩ ምን እየሰራ ነው?
በኢትዮጵያ ንግድ ባንክ በኩል primary የባንኩ ትልልቅ resource ኦች ከሚወስዱት አንዱ ግብርና ነው። በውጭ ምንዛሪ አሁን እስከ አምና ድረስ ግማሽ ቢሊዮን ዶላር ደረጃ ድረስ ነው የምናወጣ የነበረው። 500 ትልቁ አምና ነው 550 560 ሚሊዮን ገደማ ዶላር ያወጣ ነው ለ fertilizer import። እሱንም አብዛኛው part የአንድ አመት credit ኖሮት ነበር የተገዛው። ስለዚህ አምና የገባው ማዳበሪያ ዘንድሮ ነው አብዛኛውን part እየከፈልን የነበረው ማለት ነው። የዘንድሮ ደግሞ ለየት ባለ ሁኔታ አንደኛ እጅግ በጣም ጨመረ ዋጋው። 1 ቢሊዮን ዶላር ነው ያወጣነው ዘንድሮ ማዳበሪያ ለመግዛት። 21 22 ቢሊዮን ብቻ ይበቃ የነበረ በአመት ዘንድሮውን ከ50 ቢሊዮን አልፏል። ለማዳበሪያ በየአመቱ የሚሰጠው ብድር በብር፣ ቅድም ያነሳሁላችሁ በዶላር ነበር። እሱ ማውጣታችን ብቻ አይደለም፣ አምና በዱቤ የከፈልነውንም ዘንድሮ ነው የምንከፍለው። የዘንድሮውንም አሁኑ ነው እንድንከፍል ነው የተገደድነው። ድሮ በዱቤ የሸጠው የነበሩ ሁሉ ቀድማችሁ ክፈሉን ብለው ነው የጠየቁትና እጅግ በጣም ከፍተኛ ዋጋ ነው እየተከፈለ ያለው። ዋጋው በጣም ከፍ ስላለ፣ ከፍ ማለቱ ብቻም አይደለም፣ መሸጥም አይፈልጉም። እኛም ጭምር ከባንክ ሄደን ተጨምረን ተገዝቶ የመጣው ማዳበሪያው ይሄ በጣም ብዙ ወጪ እየወጣበት ያለ ነው። ወደፊት በጣም strategically ማሰብ የሚፈልግ ነው። ዓለም ላይ እንደተባለው እነኚህ ሁለቱ ሀገሮች ዩክሬንና ራሽያ ትልቅ የምርቱ በተለይ ዩሪያ አምራች ናቸው። በዛው አካባቢ ሌሎች የሚያመርቱትም እንደፈለጋቸው አንቀሳቅሰው ምርቱን ወደዚህ ለማምጣት የሚቸገሩበት፣ እነሱ ብቻ ሳይሆኑ ጎረቤቶች impact የሚሆኑበት ነው። ጦርነት በሚሆኑበት ጊዜ ሁሉም ስጋት ላይ ነው የሚወድቀው። መሸጥ ፍላጎት ይቀንሳል፣ የገዢ ፍላጎት ይጨምራል። ብዙ ጊዜ ችግር አለ እና በጣም ትልቅ ችግር ውስጥ ገብተን ነበር። ግን ከፍተኛ መረባረብ ስለተደረገ አሁን ሁሉም ግዢ ተፈጽሞ እየመጣ ነው። አብዛኛው ተጭኖ I think ወደ መድረስ አካባቢ ነው ያለው። Literally ለፋብሪካዎች ለምን ልንሰጥ የነበረ አዙረን ያው ለማዳበሪያው ቅድሚያ ስለተሰጠ ተገዝቶ ገብቷል። ግን ድካሙ፣ ውጥረቱ ይሄን ለማግኘት፣ LC ለማግኘት፣ ምክንያቱም amount ኡ በጣም ስለበዛ እጥፍ ማሳደግ ከ correspondent ባንኮቻችን ጋር ያለውን facility በሙሉ exhaust የሚያደርግ፣ እነሱም ደግሞ በፖለቲካውም በኢኮኖሚ ዓለም ላይ እየተፈጠረ ባለው ጭራሽ የነበረንን limit እየቀነሱ ባሉበት ሁኔታ ነው የማዳበሪያው ፍላጎት በእጥፍ የጨመረውና በጣም አስጨናቂ ጊዜ ነው የነበረው። Anyway የባንኩ ድርሻ እጅግ በጣም የላቀ ነው በማዳበሪያው ላይ። ብሔራዊ ባንክም በተወሰነ ደረጃ አግዞን ለማድረስ ሞክረናል።
በሀገራችን የፋይናንስ ዘርፉ ላይ በዋናነት ማነቆ ሆነዋል ተብለው የሚገለጹ ምክንያቶች ምንድን ናቸው?
የኢትዮጵያ የፋይናንስ ሴክተር ስራ ጀመረ የሚባለው ገና 30 ዓመት ገደማ ነው ያለው። ቀደም ብሎ የነበረው ወደ command ብዙ ነገር ተመልሶ ወደ 20 ዓመት ገደማ የሚደርስ፣ ያው ኢህአዴግም ከገባ በኋላ ንግዱን ለመጀመር ትንሽ ጊዜ ስለወሰደበት ለ20 ዓመት ያህል ንግድ እንዲሞት ተደርጎ፣ የነበሩ ንግዶች የነበሩ እርሾች በሙሉ እንዲጠፉ ተደርጎ እንደገና ነው እየተነሳ ያለው። እና እኛ አለመታደል ሆኖ ከ100 ዓመት በፊት የባንክ ስራ ጀምረን ነበር። ግን በመሀል እየጠፋ እየተነሳ ለ20 ዓመት በመሀል ደግሞ በጣም critical time ላይ ሊያድግ በሚችልበት ጊዜ ጠፍቶ ሙሉ በሙሉ እየተነሳ ያለ ነው እና የባንክ እድሜውን 30 ዓመት ያልበለጠ ቢባል ነው የተሻለ የሚሆነው። ምክንያቱም ለነጋዴ በሌለበት የኢትዮጵያ ንግድ ባንክ አሁን እድሜው 80 ዓመት ነው። ንግዱን ለማሳደግ ራሱን ለመደራጀት አቅም ሊኖረው የሚችልበት ሁኔታ የለም። በደርግ ዘመን ለረጅም ጊዜ maximum capital cap ተበጅቶ 500,000 በላይ እንዳይኖር ተብሎ ሁሉ ነገር በ command የነበረበት situation የነበረው እና ባንኩ ራሱን አሳድጎ ባንክ ሊሆን የሚያስችል እድገት ውስጥ አላለፈም። እድሜው ረጅም ቢሆንም የእድገት ዘመኑ አጭር ነው፣ በቅርቡ የነበረ ነው። ሌላ ባንኮች ደግሞ አልነበሩም፣ አዲስ የተመሰረቱ ናቸው እና አድገው ጎልብተው የሚፈለግ ለባንክ የሚያስፈልገውን ድጋፍ level አልደረሱም። ገና በእድገት ላይ ያሉ፣ ገና ወደ ባንክ ስርዓት እየገቡ ያሉ ናቸው። ባንኮች ከራሳቸው ካፒታል የላቸው። በዓለምም ላይ በባንክ ካፒታል አይደለም ሀገሮች ያደጉት፣ ከህብረተሰቡ በሚመጣ ቁጠባ ነው። የባንክ ካፒታል ትንሽ ነው። Alternative የካፒታል ገበያዎች አሏቸው። Of course በ liability bond market or በ stock በ equity የሚገኝ የካፒታል ምንጮች አሉ። እነኛ ሁሉ ምንጮች በኢትዮጵያ የሉም። ከባንኮች ባለአክሲዮኖች የመጣ ወይንም ከቁጠባ የሚመጣ ነው። በዋናነት ከቁጠባ ነው። በዓለምም ላይ በ equity ደረጃ የሚመጣ የባንክ ፈንድ ከ8% አይበልጥም ከአጠቃላይ ባንኮች ከሚያወጡት። የተቀረው ወይ በቦንድ መልክ በብድር ወይ ደግሞ በቁጠባ የሚመጣ ነው። አብዛኛው የኢንቨስትመንት አይነት type ኦች በሌላው ዓለም ትልልቅ ባንኮች ከቁጠባ ውጪ ከትልልቅ ድርጅቶች በቦንድ መልክ በብድር መልክ ያገኛሉ እና ያንን እኛ የለንም፣ ያን አማራጮች የለንም። ያለችዋ ቁጠባ ነች። ከትንንሽ ከእያንዳንዱ መቀነት የምትሰበሰብ ቁጠባ ናት። ህብረተሰቡ ደግሞ የቁጠባ ባህሉ ገና አልዳበረም። ህዝቡም ገና ባንክ ስላልለመደ ማለት ነው። ያለው የ economic environment ኡም situation ቁጠባን የሚያበረታታ አይደለም። አሁን የሀገሪቷ የቁጠባ ምጣኔ 23፣ 22፣ 23% ደርሶ ነበር። አሁን ወደ ታች ተመልሶ ነው ያለው። በተቃራኒ ከ17 ተነስቶ 22 አካባቢ ደረሰ in the last 15 years። አሁን ተመልሶ ወደ 20 እንደዚህ ወደ ታች የመውረድ አዝማሚያ ነው የሚያሳየው። ለምንድን ነው የሚወርደው? የሚወርድበት ምክንያቱ ባንክ ከማስቀመጥ ይልቅ ሌላ alternative more የሚያተርፍ ሆኖ ከተገኘ፣ inflation situation ከበዛ፣ በተለይ የባንካችን የሀገራችን የብር የመግዛት አቅም መቀነሱን ሲያይ ህብረተሰቡ ባንክ ጋር አስቀምጦ ጥቅም አገኛለሁ የሚለው ነገር እየቀነሰበት ይሄዳል እና ባንክ ለ safety የሚያስቀምጥ፣ payment facilitate ለማድረግ የሚያስቀምጥ ብቻ ነው የሚያስቀምጠው። ቆጥቤ ትንሽም ብትሆን ተጨማሪ ገንዘብ አገኛለሁ፣ ወለድ አገኛለሁ የሚለው ህብረተሰብ appetite ኡ እየቀነሰ ይሄዳል። ሌሎች alternative ኦች እየተሻሉ ሲሄዱ ወደዛ ገንዘብ move ያደርጋል እና የትራዲሽን የካልቸሩ የሴቪንግ ካልቸሩ በቂ ያለመሆን፣ እንደገና economic reason እንደዚህ እንዳልኩት የ saving ኡ attractive አልሆን ሲል፣ ገበያ ላይ ያለው inflation እና የባንክ ወለድ አልጣጣም ሲል ህብረተሰቡ ቁጠባው ይቀንሳል። ያ ማለት ባንኮች በቁጠባ መልክ mobilize አድርጎ ለህብረተሰቡ የሚያቀርቡት ገንዘብ ይቀንሳል። በሀገራችን የባንክ ገበያው አሁንም ተወዳዳሪ ውድድሩ ጥብቅ አይደለም። More competition ይፈልጋል።
የውጭ ባንኮች በተወሰነ መልኩ ወደ ሀገር ውስጥ ሊገቡ እንደሚችሉ ፍንጮችን ስናይ ስለነበር እና እየተሰራበትም ስለነበረ ከዛ ጋር አያይዘው በውድድር ውስጥ ብቁ ሆነው ለማለፍ መሰረታዊ ችግር የሚባሉ ዘርፉ ላይ ምንድን ናቸው? እንዴትስ ነው እነሱን ማለፍ የሚቻለው?
ገበያው ተዘግቶ በጣም በትንሽ ተመሳሳይ ደካማ players መካከል የሚደረግ ኦፕሬሽን ነው። ለዓለም ገበያ ክፍት አለመሆኑ የባንኮች ጠንክረው እንዳይሄዱ የሚያደርጋቸው ነው። ይሄ ባንኮች እንዲጠነክሩ የመንግስት ምኞት፣ የብዙ ጊዜ ባንኮቻችን ሲጠነክሩ ነው የምንከፍተው የሚል አቋም ነው ያለው። እንግዲህ ሁሉም የራሱ አመለካከት አለው። እኔ ባንኮች በመጠበቅ ሊጠነክሩ ይችላሉ ብዬ አላምንም። ለዛ ለውድድሩ መጋለጥ ነው ያለባቸው። ያኔ ነው የሚጠነክሩት። ሁለት ጠርዞች ችግር አለባቸው። በር ዘግተው ባንኮቻችን ዓለም ምን ላይ እንዳሉ በማያዩበት ሁኔታ operate ማድረግ፣ ዓለም ላይ ያሉ business modality ዎች እዚህ እንዳይኖሩ አድርጎ መንቀሳቀስ አንድ ሌላ ባንኮችን ሽባ የሚያደርግ ጥግ ነው። አያድጉም፣ ለውድድር የተጋለጡ ስላልሆኑ። በር ደግሞ ወለል አድርጎ በቃ እንደፈለጋችሁ ሁኑ ማለትም እነኚህኑ ባንኮች እንዲጠፉ የሚያደርግ ነው እና solution በዚህ መካከል ያለ ነው ይመስለኝ። እኔ በአንዴ አሁን የሚታሰበው ቁጭ ብለን ጠብቀን ድንገት አንድ ቀን ወለል የማድረግ አስተሳሰብ ነው የሚመስለው። Why do we do that? አሁን እኔ የባንክ sector ኡን say አሁን 10% በ existing ባንኮች፣ የ existing ባንኮችን ከውጭ ያሉ ባንኮች join አድርጎ ቢገቡ ለኢትዮጵያ በጣም ጠቃሚ ነው የሚል ሀሳብ ነው ያለኝ። Say ለመጀመሪያ 3 ዓመት ባሉ ባንኮች ውስጥ 10% አክሲዮን ገዝታችሁ ባንኮች join ማድረግ ትችላላችሁ የሚባል፣ የነበሩ ባንኮችም በደንብ እንዲጠናከሩ፣ የእነሱን እውቀት እንዲያገኙ፣ የእነሱን ኔትወርክ እንዲያገኙ ይጠቅማል። ባንኮች የበለጠ ውድድር የ international flavor ያለው ውድድር ውስጥ ይገባሉ። ከገበያ ግን ያሉት ባንኮች እንዳይጠፉ ያግዛል እና ቶሎ ወደ ብርታት እንመጣለን ብዬ አስባለሁ እና በሩን ወለል አድርጎ መክፈት እንዳይሆን እየቆየን ያለ ነው ያሳስባል እና የፖሊሲ ያስፈልገዋል። Of course ይሄ የሚመራበት ግልጽ ፖሊሲ የለም። እሱንም ማየት ያስፈልጋል። የ international ባንኮችን እንዴት አድርገን፣ ለምንድን ነው የማንከፍተው? መቼ ምን ስንደርስ ነው የምንከፍተው? ስንከፍት እንዴት ነው የምንከፍተው የሚል ፖሊሲ ነገር ያስፈልጋል። ሁል ጊዜ ተንጠልጥሎ መቆየት ተገቢ ስለማይሆን ማለት ነው። የበለጠ ጥንካሬው ጎልብቶ የተሻለ ሊሆን የሚችለው የ international ባንኮችን experience share ማድረግ የሚቻልበት እድል ሲገኝ ነው። እሱን ደግሞ አብሮ በመስራት ሊመጣ ይችላል፣ በመወዳደርም ሊመጣ ይችላል። በመወዳደር of course ለውድድር ብቁ ካልሆን የመጥፋት አደጋ አለው። ግን አብረን ስንሰራ complement ተደራርጎ የመሄድ እድል አለ የሚል ሀሳብ አለኝ።
ኢትዮጵያና ኢትዮጵያውያን ትልቅ የሆነ የውስጥ አቅም አለን። በተደጋጋሚ በባለሙያዎችም የሚገለጽ ነው። የኢትዮጵያ ንግድ ባንክ የሀገር ውስጥ ባለሀብቶችን፣ አንቀሳቃሾችን ደግፎ አንድም የውጭ ምንዛሪን በማዳን ረገድ፣ ሁለትም ደግሞ ለሀገር የሚጠቅሙ ኢኮኖሚያዊ ስራዎች በዝተው እንዲሄዱ ምን አይነት አሰራሮችን ዘርግቶ እየሰራ ነው?
እንግዲህ ይሄ ገና ብዙ ብዙ ለውጥ ይፈልጋል። የኢትዮጵያ ንግድ ባንክ በአንዱ ሪፎርም ላይ ያለ ባንክ ነው። ቀደም ብሎ በነበሩት ጊዜ ያለው resource በሙሉ በጥቂት ፕሮጀክቶች ላይ እንዲታሰር ሆነዋል። የቁጠባ በማነሱ የመንግስትም የጀመራቸውን ፕሮጀክቶች የመንግስት ኢንተርፕራይዞች በቂ አቅም ኖሯቸው በራሳቸው መጨረስ የሚችሉበት እድል እየተጣበበ በመምጣቱ የኢትዮጵያ ንግድ ባንክ በተለይ አሁን ያነሳውን ቁልፍ ሀገራችንን ሊለውጥ በሚችል ጉዳይ ላይ ሊያደርግ የሚገባውን ያህል ሄደ ብዬ አላምንም። ምክንያቱም እነኛ ፕሮጀክቶች አሁን ህዳሴ ማለቅ አለበት። በጣም ትልቅ resource ነው እዛ ላይ እያወጣን ያለ ነው። የባቡር ፕሮጀክት እዳው መከፈል አለበት። የእኛን በጣም ከፍተኛ ድጋፍ ፈልገዋል። ስኳር ፋብሪካዎች፣ በጣም ብዙ ስኳር ፋብሪካዎች ተጀምረዋል እዚህ ሀገር። እነኚህ የእኛን ድጋፍ ይፈልጋሉ። ተስፋ ያለን ፕሮጀክቶቹ ሲያልቁ በስፋት እነኚህ ቅድም ያነሳኸው የአገር በቀል ፕሮጀክቶች ላይ እንድንሰራ priority ሰጥተን እንድንሰራ space ይሰጠናል። አሁን በ limited scope ነው እየሰራን ያለ ነው። በሚፈልጉት ልክ አይደለም እየሰራን ያለ ነው። በእነኚህ ፕሮጀክቶች ተጠምደን ስለሆነ ያለ ነው ማለት ነው። እና መንግስት እንደ ፖሊሲ የባንኩ mandate ከዚህ public ፕሮጀክቶች፣ ትልልቅ ፕሮጀክቶች ላይ ራሱን ጥዶ ከመቆየት ወጥቶ የ private ኦች ሀገር ሊያሳድግ ወደሚችል መዞር አለበት የሚል አቅጣጫው ተይዟል። ግን የተጀመሩ ስለሆኑ ማለቅ ስላለባቸው እነሱ ላይ እየተሰራ ነው ያለው። ለወደፊት አቅጣጫ አድርገን የምንሰራው import ን substitute የሚያደርጉ ለሀገር consumption፣ አሁን ኤክስፖርት ብቻ ነው ሲባል የኖረው እና ቀደም ብሎ የነበረው ነገር የ import ን የሚያስቀር equal ትኩረት አልተሰጠውም። በጥሬ ዕቃ፣ የሀገር ውስጥ ጥሬ ዕቃ ምን ያህል ይጠቀማሉ የሚለው ራሱ ትልቅ መመዘኛ መሆን አለበት። More የሀገር ውስጥ ጥሬ ዕቃ የሚጠቀሙ ፋብሪካዎች ቅድሚያ ተሰጥቷቸው እነሱን ነው ድጋፍ በፋይናንስም በውጭ ምንዛሪ። ምክንያቱም የውጭ ምንዛሪ dependence ኣቸው የቀነሰ በሚሆን ለሀገር ውስጥ consumption ወደ ውጭ ሊወጣ የሚችል ምርት ከሆነ ለሀገራችን ትልቅ value ሊያመጣ ይችላል። ሙሉ በሙሉ ከውጭ ጥሬ ዕቃ ላይ depend አድርጎ ትንሽ ነገር ነካክቶ መልሶ የሚሸጥ ያው ያለቀ ከማምጣት የተለየ አይሆንም። እና የወደፊት አቅጣጫችን አሁን gradually ከ public እየቀነሰ private ይሰፋል። Private ሲሰፋ number one priority ያችን የሚሆነው በተለይ በኢንዱስትሪ ዘርፍ የሀገር ውስጥ ጥሬ ዕቃ ላይ የሚሰሩ ፋብሪካዎችን፣ የሀገርን ሀብት ወደ ገንዘብ ቀይረው የሀገራችን ችግር ሊፈቱ የሚችሉ ፋብሪካዎች ቅድሚያ አግኝተው በተዋረድ የውጭ ምንዛሪ ሊያመጡ የሚችሉ እንደዛ አይነት priority አውጥተን እንሄዳለን። የቀረው ደግሞ የእነኚህ የመኖሪያ ቤቶችም የባንኩ commitment ቀላል አይደለም። በሀገሩ ያለው ኮንዶሚኒየም በሙሉ construction ኑንም ወደ እያንዳንዱ የቤት ተጠቃሚም ሲዘዋወር ባንኩ ነው ፋይናንስ እያደረገ ያለው። እሱም ከነኚህ አሁን ካነሳቸው ጋር compete የሚያደርግ ነው። ትልቁ የመንግስት ፕሮጀክቶች ግን አልቀው እፎይታ ስናገኝ በጣም ትልቅ ጉልበት ይዘን ነው የምንመጣው ገበያ ውስጥ። እንደዚህ የሀገር ሀብት የሀገር ምርትን የሚጠቀሙ ፋብሪካዎች ቅድሚያ ተሰጥተው ይስተናገዳሉ ብዬ አስባለሁ።
የጋራ መኖሪያ ቤቶችን ለመገንባት በጣም ከፍተኛ መጠን ያለው ገንዘብ ከኢትዮጵያ ንግድ ባንክ ያው ብድር እንደሚወሰድና እንደሚሰሩ ይነገራል። መንግስት የተበደራቸውን ገንዘቦች እየሰራ ለተጠቃሚው እያስተላለፈ ብድሩን የመመለስ አቅምስ አለ ወይ? እናንተስ የምታደርጉት ነገር ምንድን ነው እዚህ ላይ?
ይሄ የአዲስ አበባ ቤቶች ፕሮጀክት real የሀገራችንን ችግር የሚፈታ ትልቅ ፕሮጀክት ነው። በዛ በተገቢው መንገድ manage መደረግ ግን ይኖርበታል። Unfortunately በጣም ብዙ እጆች የተቀያየሩበት ነው። መንግስት እንደዚህ አይነት ፕሮጀክቶች ከ political appointee ነፃ በሆነ institution ነው መመራት ያለበት። አንድ ካቢኔ ሲሄድ ሌላ ካቢኔ እየተተካ ችግሩ complicated ሆኖ አንዳንዴ handle ለማድረግ የሚያስቸግሩ ሁኔታዎችም ይገጥማሉ። በእኛ ሀገር የመረጃ አያያዝ ስርዓት ብዙ ክፍተቶች ይኖራሉ። እዛ ችግሩን ለመፍታት እየጣሩ እንደሆኑ አውቃለሁ፣ ግን የተወሳሰቡ ችግሮች አሉ። የፕሮጀክቶች አጀማመር ስርዓት፣ የኮንትራክተሮች አስተዳደር ስርዓት፣ የፕሮጀክት የጨርሶ መዝጋት፣ የቤት እድለኞች management ብዙ ከባድ ፕሮጀክት ነው። አስተዳደሩን አስተካክሎ ማስኬድ ቀላል አይደለም። ባንክ የተሰጠው ብድር ይወልዳል፣ አይቀመጥም። ቶሎ ተሰርቶ ቤቶች መተላለፍ አለባቸው። ቤት ቶሎ ተሰርቶ አይተላለፍም፣ ይጀመራል። አስተዳደር ሲቀየር ሌላ መጥቶ አስጀምሮት እስኪነዳው ድረስ በመሀል ፕሮጀክቶች ይቆማሉ። እንዲህ አይነት ነገር አይደለም። ይህም ፕሮጀክት manage ለማድረግ በምርጫ ዘመን እየጠበቀ የሚዘዋወር አስተዳደር አይደለም ማስተዳደር ያለበት፣ ለብቻ በቋሚነት የሚዘልቅ civil servant ነው ማስተዳደር ያለበት የሚል እምነት ነው ያለኝ። ለወደፊቱ ይሄን አይተው ካላስተካከሉ ወይ ስራውን ወደ private መመለስ ይፈልጋል። መንግስት በራሱ የሚገባውን ተገቢውን ነገር እየረዳ private mechanism ተደራጅቶ በቤቶቹ manage ካልተደረገ በስተቀር ለከተማ አስተዳደሩ ፈታኝ ስራ ነው የሚመስለኝ እና ጥረቱ አለ። እንዳልከውም እዳ በዝቶባቸዋል። የበዛባቸውን እዳ አሁን ባሉት ቤቶች ብቻ መመለስ ይችላሉ ወይ? የእኛም ጥያቄ ነው። መልስ እንጠብቃለን።
በቅርቡ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት የውጭ ጉዳይ ሚኒስቴርን ሪፖርት ባቀረቡበት ወቅት ከ3 ቢሊዮን ዶላር በላይ ገንዘብ በ remittance መገኘቱን ገልጸው ነበር። ይህን remittance በማበረታታት እየሄዳችሁበት ያለው እንቅስቃሴ ምን ይመስላል? ምንስ ውጤት እየተገኙ ነው?
በጣም ከባድ ነው ሂደቱ። እየተወዳደርን ያለነው ከጥቁር ገበያ ጋር፣ ውጭ ምንዛሪውን ጠልፈው ከፍ ባለ ዋጋ እኛ እዚህ በህጋዊ መንገድ ከምንገዛበት ከፍ ባለ ዋጋ ገዝተው እሱን ደግሞ ሸቀጥ ገዝተው ኢትዮጵያ ላይ በህዝቡ ላይ በጣም በከፍተኛ ዋጋ የሚሸጡ ነጋዴዎች ስላሉ ውጭ ምንዛሪውን ሊገባ በሚችል potential ልክ ወደ ሀገራችን ይገባል የሚል እምነት የለንም። ጥረታችንም በጣም የጎላ ቢሆንም በብዙ መንገድ attract ለማድረግ ተሞክሯል። ግን በምንፈልገው ልክ በተለይ ወደ ጥቁር ገበያው እየገባ ያለውን የውጭ ምንዛሪ ሙሉ በሙሉ ወደ ሀገር አስገብተናል ማለት አይቻልም።
እንደ ሀገር የውጭ ምንዛሪ ሐዋላው ገቢ እየጨመረ ነው፣ በተወሰነ ደረጃ እየጨመረ ነው የሚሄደው። መሻሻል ታይቷል። ከአቻምና አምና የተሻለ ነው። ከአምናው ደግሞ ትንሽ ዘንድሮ የመሻል ነገር አዝማሚያ ያሳያል። ግን በቂ ነው የሚል እምነት የለኝም። ብዙ ስራ ይጠይቃል። የህግ ስርዓቱ እንግዲህ እነኛ በጥቁር ገበያ operate የሚያደርጉትን ማቆም የሚያስችል የቁጥጥር ስርዓት ማበጀት ላይ ካልደረስን፣ እጥረቱ እስካለ ድረስ ደግሞ የጥቁር ገበያ ኦፕሬሽን የሚቆም አይደለም። ተፈትነን ያለንበት ጉዳይ ነው። የሚቻለውን ሁሉ ጥረት ተደርጓል። ከዚህ በኋላም በየቀኑ ጥናት እናጠናለን፣ ምን ብናደርግ ነው የምንስበው የሚል። ግን ምናልባት የተፈተንበት ዘርፍ ነው ብልህ ነው የሚሻለው።
በአንዳንድ ሀገሮች ላይ የሚታየው ምንድን ነው? ከባንክ ውጭም ጭምር ባንኮች አሰራር ዘርግተው የዶላር ምንዛሬ አገልግሎት ሲሰጡ እናስተውላለን። ባንኮቻችን እኛ ሀገር በየቦታው ምንዛሬ በቀላሉ እንዲገኝ ማድረግ እና ራሱ የምንዛሬውንስ ተመኑን ማቀራረብ የሚቻልበት እድል የለም ወይ ጥቁር ገበያ ላይ ካለው ጋር?
እንዴት ማቀራረብ ይቻላል የሚለው የራሱ ፈተና አለው። ይሄ አንዱ የፍላጎትና የአቅርቦት አለመቀራረብ ነው የዋጋው የሚለይበት። ሌላው ወደፊት ዋጋው ይጨምራል የሚል expectation ነው። በሀገራችን የውጭ ምንዛሪ ፍላጎትና አቅርቦት ሳይጣጣም አሁን almost ወደ 15 ዓመት ሆኖታል። ከዛ በላይ ከፍተኛ ፍላጎት ነው ያለው፣ አቅርቦቱ አይገናኝም። ቀደም ብሎ በነበሩት ዓመታት ግን በምንዛሪዎቹ መካከል ያለ ልዩነት ከ50 ሳንቲም እስከ 1 ብር መካከል በጣም ረጅም ዘመን ነው የቆየው፣ ፍላጎትና አቅርቦቱ ሳይጣጣሙም ባሉበት። ይሄ expectation ኑ አሁን በኋላ ምንድን ነው፣ መንግስት gap አጠባለሁ ያንንም በዛ ብሎ 50 ሳንቲም እና 1 ብር ልዩነት በዛ ብሎ በወቅቱ ይሄንን እናጣጥማለን በሚል ብርን በፍጥነት፣ IMF የሚመክረው ይሄንን ነው፣ depreciate ማድረግ ጀመረ። Devaluation whatever እየተባለ እንደው በብዙ round ያ የ devaluation እርምጃ ምንድን ነው የፈጠረው? የ expectation በቀጣይ ኢትዮጵያ ብር depreciate ያደርጋል እርግጠኛ ወደ መሆን ተመጣ። ከግምት ያለፈ እርግጠኝነት መጣ። በየአመቱ ከ25% እና ከዛ በላይ ብር ዋጋው ይቀንሳል የሚል። ይሄ gap ኡን እጅግ በጣም እያሰፋው፣ በምንም ተአምር ይሄ አይነት አሰራር ካለ gap ኡ ሊጣበብ አይችልም። ምናልባት በጣም ትልቅ ገንዘብ መጥቶ supply ዩ በዝቶ exchange rate ኡን የሚያቆመው ነገር ካልሆነ በስተቀር ይሄ በፖሊሲ ደረጃ መታየት ያለበት ነገር ነው። Expectation ኑ ነው gap ኡን የሚያመጣው፣ ፍላጎቱ ብቻ አይደለም። በ forex ኡ ላይ ያነሳኸው forex ስላለ ወደ እኛ አይመጣም። እኛ አሁን ጋንዲ ጋር አለ forex ቢሮ፣ ብዙ የጥቁር ገበያ የሚሰሩ እዛ shop ኦች አሉ። እኛ ጋር ከመምጣት እኛ ጋር shop ኦቹ ጋር ነው የሚሄዱት እና exchange ቢሮዎች በየቦታው መክፈት ይቻላል፣ የሚሸጥ ሰው ካለ ማለት ነው። እና ስለከፈትን ሰው አይመጣም። የባንኮች ቅርንጫፎችም literally every corner ላይ አሉ። ባንኮች ቅርንጫፍ ከህዝቡ ርቀው አይደለም። አዲስ አበባ ላይ እጅግ በጣም ከፍተኛ ቁጥር ከ3,000 በላይ የባንክ ቅርንጫፎች አሉ አዲስ አበባ። የባንክ ቁጥሩ ራሱ አናሳ አይደለም። በሌላው ሀገር ካሉት የ forex ቢሮዎች የበለጠ የባንክ ቅርንጫፍ አለን። የእኛ በጣም የተቀራረበ ነው እኮ፣ forex ኦችም አሉ፣ ትንሽ አይደሉም። በየቦታው በየሆቴሉ ትልቅ ሆቴሎች forex አሉን። አንዳንድ corner ኦች ላይ forex ቢሮ አሉን። Branch ኦቻችን በሙሉ forex ቢሮ አላቸው። እዛ ሄዶ መመንዘር ይቻላል። ፍላጎቱ ካለ አሁን መጨመር እንችላለን። የሚከለክል ነገር የለም። ባንኮች forex ቢሮ መክፈት ይችላሉ። ግን ስለማያዋጣቸው ነው፣ ሰው መጥቶ ስለማይሸጥ ነው። እዛ መጥቶ ከመሸጥ እዛ ጥቁር ገበያ ብር አለ ብሎ መኪና የሚያባርሩ ሰዎች ጋር ተጨማሪ ዋጋ አግኝቶ መሸጥ አንዳንዴም ይሰረቃል። እንደዛ በማድረግ ያንን prefer ያደርጋል ሻጩ እና የገበያ ሁኔታ የፈጠረው ነው። የውጭ ምንዛሪ ሰው በጥቁር ገበያ የሚሸጠው እዛ ማግኘት የሚፈልገው ተጨማሪ ዋጋ ስላለ ነው የሚሄደው። Exchange rate ኡን ማጣበቡ ደግሞ የፖሊሲ ስራ ነው የሚፈልገው። Of course በአቅርቦትና በፍላጎት መካከል ያለውን ልዩነት የሚያቀራርብ የፖሊሲ ስራ መስራትም ይጠይቃል። ያው ምርታማነታችንን መጨመር አለብን። የውጭ ምንዛሪ የምናገኝባቸው በጣም የራሳችን የውስጥ አቅም ላይ መስራት አለብን። ሐዋላ አንዱ ምንጩ ነው። እሱንም በአጭር ጊዜ available የሆነው እሱ ነው። እሱን ማግኘት መጨመር የሚቻልበትን መንገድ ወደ black ወደ ጥቁር ገበያ የሚሄደው ህጋዊ ለመመለስ ስራ መስራት አለበት። ግን more export ላይ ብዙ የተፈጥሮ ሀብቶች አሉ፣ ሚኔራሎች ላይ መስራት ለውጥ ሊያመጡ የሚችሉ በአጭር ጊዜ ትልቅ ነገር ኤክስፖርት ማድረግ የሚያስችለን ነገር ላይ መስራቱ እነኚህ ልዩነቶችን እያጠበበ ይሄዳል። በፖሊሲ ደረጃ ግን የ exchange rate regime ኡ በደንብ ሊታይ የሚገባ የፖሊሲ ስራ አለ።
የጥሬ ገንዘብ ዝውውር በጣም በከፍተኛ ደረጃ ይስተዋላል። እሱ ባንኮች ላይ የሚያሳድረውን ተጽዕኖ ማብራሪያ ቢሰጥበት።
ህጋዊ ያልሆነ ንግድ ፍለጋ ነው ብር ቤት የሚቀመጠው፣ ሌላ ምንም ምክንያት የለውም። ወይ ገንዘቡ በህግ መንገድ አይደለም የተገኘው፣ ወይ ደግሞ ገንዘቡ ህጋዊ ያልሆነ ንግድን ለማደን ነው፣ ኮንትሮባንድን ለማደን ነው የሚቀመጠው። ባንክ ሲሆን በሚፈልገው ፍጥነት ከባንክ ባንክ እንዲተላለፍ ነው ህጋዊ ክፍያዎች የሚመረጡት፣ መንግስት ወደ ህጋዊነት ሰዎች እንዲመለሱ ማለት ነው። ከባንክ system ውጭ cash ከፍሎ ለማምጣት፣ ለ corruption ለመጠቀም፣ ለአንዱ ሰው ብድግ አድርጎ ለመስጠት የሚቀለው በ cash ከያዘ ነው። በጆንያ ጭኖ ሄዶ ወስዶ ይሰጣል። ግን ባንክ ካለ አውጥቶ ለመስጠትም ትንሽ በባንክ system ለመክፈል ይቸገራል። እና ህጋዊ ያልሆኑ ነገሮች ለመስራት ብቻ ነው cash በእጅ የሚያዘው። ምንም reason የለም። ያ ክትትል ነው የሚፈልገው። Enforcement ስርዓት ያስፈልገዋል። Education of course important ነው። ሳያቅ ለሚያጠፉ ሰዎች እንዲያውቁ ማስተማር ያስፈልጋል። ግን ካስተማርን በኋላ ህግ የማያከብሩ ሰዎች ህግ የሚያከብሩበት የህግ ስርዓቱን enforce ማድረግ ነው። ብር አውጥቶ ሜዳ ላይ የሚቸረችር ካለ እሱን ያን እንዳያደርግ የተቀመጡ ህጎች ስላሉ የኛ የደህንነት system ኡ ፖሊሱ ይሄንን ስራ የሀገሪቷን ህግ enforce በማድረግ ነው ስርዓት የሚመጣው።
የፋይናንስ ዘርፋችን ላይ የሚስተዋለው ተስፋ ምንድን ነው? ወዴትስ ነው እያመራ ያለው የፋይናንስ ዘርፉ የሀገርን ኢኮኖሚ በሚገባ በመደገፍ ረገድ የሚለውን አይተን ብንጨርስ።
ወደፊት ተስፋ financial industry ው እያደገ ነው ያለው። ለራሱ እንደ ባንክ banking sector ኡን ስናየው በየአመቱ ቁጠባ 30% ባንኮች saving deposit mobilization ኣቸው እስከ 30% ድረስ ያድጋል። የሀገር ቁጠባ ቅድም ያነሳሁልህ ሀገሪቷ ከምታመርታቸው ምርት አንጻር ከ consumption ተርፎ የሚቆጠበው እየቀነሰ ነው ያልኩ እንጂ ባንኮች በ fund mobilization የባንክ deposit growth ኡ በጣም ቆንጆ ሊባል የሚችል ነው። 30% እና ከዛ በላይ በየአመቱ በ average ደረጃ በሁሉም ባንኮች ጭማሪ እጅግ በጣም ከፍተኛ ጭማሪ ነው። የከፍተኛ እድገትም ነው። ባንኮች በጣም እያተረፉ ነው ለራሳቸው፣ በጣም ጠንካራ ሆነው እየሄዱ ነው። ቴክኖሎጂም ላይ invest እያደረጉ ነው። Advanced ለመሆን ምናልባት በየጊዜው ያው መንግስት የሚሰጣቸው ማስታወሻዎች እያሳሰቡ ስለሆኑ ተወዳዳሪ ለመሆን ከፍተኛ ጥረት እያደረጉ ነው። ራሳቸውን ለማሻሻል፣ management ኣቸውን ለማጠናከር፣ የአሰራር ስርዓታቸውን የተሻለ ለማድረግ እየሰሩ ነው። የበለጠ ደግሞ ወደ ህብረተሰቡ ሊደርሱ የሚችሉ product ኦችን ለማምጣት ለምሳሌ micro saving፣ micro credit የሚባሉ በ digital online ደንበኛ ጋር መድረስ የሚያስችለን የብድር ስርዓትም ለማምጣት እየሰራን ነው። ሁላችንም በባንኮችም ቴሌኮምም ወደዚሁ ዘርፍ ገብቶ financial industry ው አሁን ባንኮች ብቻ ሳይሆን ቴሌኮምም ወደ financial industry እየገባ ነው። እዚህ ላይ ያለው competition ጥብቅ ነው እየሆነ እየመጣ ያለው። ይሄ ለህብረተሰቡ ጥሩ አማራጭ ይሰጣል። ታች ያለው ህብረተሰብ ተደራሽ ያልነበረው ወደ ባንክ መደገፍ መቆጠብ ብቻ ሳይሆን ከባንክ ትንንሽ credit ኦች አግኝቶ ለትንንሽ consumption ጭምር ፋይናንስ አግኝቶ የሚሰራበት ስርዓት እየመጣ ነው። ይሄ እንግዲህ ኢኮኖሚውም አብሮ በዛ ልክ መሄድ ይኖርበታል። National ID ይፈልጋሉ። ይሄ የተጀመረ ፕሮጀክት አለ በጠቅላይ ሚኒስትር ጽሕፈት ቤት። ይሄ ሀገራዊ ሆኖ በደንብ ተሰርቶበት financial sector ኡ ሊያሳድግ በሚችል ደረጃ ሀገራዊ መታወቂያው ማደግ ይኖርበታል። ሰላም ከሁሉ በላይ ያስፈልጋል። ሁሉም ዜጋ financial industry ው፣ ነጋዴው፣ አርሶ አደሩ ለሰላም ዋጋ መስጠት አለበት። ከአንድ ጥግ ወደ ሌላ ጥግ ምርት ማድረስ የማንችል ከሆነ አንድ ቦታ ዋጋው ይሞታል፣ ሌላ ቦታ ዋጋው ሰማይ ይሆናል። አሳልፈህ ወደዛ መውሰድ የማትችል consumer ኡና አምራቹ የማይገናኙበት ሁኔታ ካለ ባንክም ሊያድግ የሚችለው፣ ንግድ ሊያድግ የሚችለው፣ ኢኮኖሚ stable ሆኖ ኑሮ መሻሻል የሚችለው ሰላም ባለበት ያለን resource ሁሉ ያለንን የስራ ሰዓት ሁሉ ለስራችን አውለን መስራት ስንችል ነው። ይሄ ላይ ማረም ማረቅ ከተቻለ ኢኮኖሚ ተስፋችን በጣም ትልቅ ነው። እንዳውም ይሄ ኮሮናውም በዓለም ላይ ያለውም ጫና ድሮ ያላየናቸውን ዙሪያችንን እንድናይ ፈረንጆች blessing in disguise ይሉታል። ችግሩ ሲመጣ ያላየናቸውን ቀዳዳዎች እንድናይ እያደረገ ነው። ድሮ ዋጋ ያልነበራቸው ነገሮች ዋጋ እንዲኖራቸው፣ ድሮ ኤክስፖርት የማይደረጉ ነገሮችም ተፈልገው ኤክስፖርት ተደርገው ዋጋ እንዳያወጡ፣ የመቆጠብም ነገር ትንሽም ብትሆን የሀገር ውስጥ ምርት ድሮ ያላየናቸውን የመጠቀም ባህል እየመጣ ነው ያለው እና ይሄ እየቀጠለ ይኬዳል። ድሮ በጋ አርሰን ስንዴ እናመጣለን ብለን አስበን አናውቅም። ችግር ያመጣው ነው። አማራጭ ሲጠፋ ያ option ይመጣል። Similar ነገሮች እየመጡ ይሄዳሉ እና ወደፊትም ሰላም ካለ I think ብዙ እድል ያለን ይመስለኝ እና ተስፋው ትልቅ ነው። ቅድም ባልኩት መንገድ በትንሽ በትንሹም ቢሆን የ financial sector ኡ ላይ የፖሊሲ ማሻሻያዎች ከተደረጉ ለህብረተሰባችን የሚፈልገው አገልግሎት በጣም በተወዳዳሪዎች ሊያገኝ የሚችልበት እድሉ ሰፊ ነው። ባንኮችም ቁጥሮቹ እየበዛ ነው። የባንኮች ቁጥር መጨመር፣ የቴሌኮም ወደ financial sector መግባት በባንኮች መካከል እነዚህ financial sector players መካከል ያለው ውድድር በጣም ጥብቅ እንዲሆን ያደርጋል። ይሄ ማለት ለህብረተሰቡ እጅግ በጣም የተሻለ አገልግሎት እንዲገኝ እድል ይፈጥራል። ቴክኖሎጂ ላይ ባንኮች በጣም በውድድር invest እያደረጉ ነው። ይሄም ለህብረተሰባችን የምንሰጠውን አገልግሎት የተሻለ ያደርጋል እና የ financial sector ኡ እጅግ ትልቅ እድል ያለው ይመስለኛል። ግን ይሄ የሚሆነው ሁሉ ነገር መቋጫው ሰላም ነው። ብዙ ነገሮች በየቦታው ፈርሰውብናል፣ ድርጅቶች ተጎድተዋል። ይሄ ኢኮኖሚ ጫና አለው። መልሶ ለመገንባት ያሉትን run ለማድረግ ማውጣት ሲገባን የጠፉትን መልሶ ለመገንባት ተጨማሪ ወጪ የምናወጣበት situation ውስጥ አልፈናል። መልሰን ወደዛ እንዳንመለስ የሁላችንም የጋራ ስራ ይፈልጋል።
የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ከጊዜው ቀንሰው ይህን የመሰለ ቆይታ እንድናደርግ ስለፈቀዱልን ከልብ አመሰግናለሁ።
እድል ስለሰጣችሁኝ እኔም እጅግ በጣም አመሰግናለሁ።